ሰላም የዩቲዩብ ተመልካቾች፣ ጆ ነኝ። ዛሬ የ JavaScript runtime environment variable Node.js ን እንጭናለን ማለት ነው። በጥሞና ተከታተሉ። መጀመሪያ ወደ browser ኣችን እንገባለን። ከዛ Node.js ብለን search አለን። እንደዚህ nodejs.org የሚለው ትክክለኛው official የሆነ የ Node.js website ይመጣልናል። እሱን እንነካለን። Then ወደ ውስጥ ስንገባ get Node.js የሚል እናገኛለን። እሱን እንነካለን። ከዛ እዚህ ጋር የተለያዩ requirement ኦች አሉ። አሁን እናንተ ያላችሁን የ operating system ትመርጣላችሁ። Window፣ Mac፣ Linux። የኔ Window ስለሆነ Window ን እመርጣለሁ። እዚህ ጋር ደግሞ የ PC ያችን architecture አለ። እሱንም ትመርጣላችሁ። የኔ 64 ስለሆነ እንደዚህ ይሆናል ማለት ነው። እና .msi እና .zip ፋይሎች አሉ። ሁለት አይነት ፋይሎች። ለዛሬው .msi file ን ተጠቅሜ አውርጄ ያሳያችኋለሁ ማለት ነው። Okay፣ click ስናደርገው install ማድረግ ይጀምርልናል። እንደምታዩት በጣም ፈጣን ነው። Install አድርጎ ጨርሶልናል። 30 ሜጋባይት ነው፣ በጣም ትንሽ ነች። እሱን እንከፍተዋለን ማለት ነው። Okay፣ install ለማድረግ እንሞክራለን። Okay፣ አሁን መጥቶልናል ማለት ነው። እዚህ ጋር next የሚል button አለ። Next እንላለን። እዚህ ጋር accept የምናደርገው agreement፣ license agreement አለ። እሱን click አድርገን next እንላለን። ከዛ እዚህ ጋር ይሄ Node.js ስናወርደው የሚቀመጥበት folder repository አለ። እሱን change ማድረግ ከፈለጋችሁ እናንተ የራሳችሁን change ማድረግ ትችላላችሁ። Change የሚለውን ነክታችሁ ይሄ ጋር የተለያዩ C driver አለኝ እና የተለያዩ folder ኦች አሉ እና የፈለኩት folder መጠቀም እችላለሁ። እኔ ግን ለአሁኑ በዚሁ መቀጠል ስለፈለኩ cancel እለዋለሁ እና ይሄን ነገር ኮፒ ብትሉት አሪፍ ነው። ምክንያቱም በኋላ አሁን አንዳንዴ ኮምፒውተራችን ላይ by default environment variable የሚባል አለ። ይሄ ነገር Node.js repository ው ወደ environment variable ካልገባልን አይሰራም ማለት ነው። By default አንዳንዴ ይገባል፣ ወይም ደግሞ ካልገባ እኛ manually copy ስላደረግነው አሁን እናስገባዋለን ማለት ነው። ይህን ኮፒ አድርጋችሁ ያዙት፣ Control C ተጠቀሙ። ከዛ next እንላለን። Okay፣ እዚህ ጋር ምንም የምንቀይረው ነገር የለንም። Next እንለዋለን። Okay፣ እዚህ ጋር automatically necessary የሆኑ tool ኦችን install እንዲያደርግልን ይሄንን click አድርገን next እንላለን። Okay፣ እንደምታዩት install የሚል መጥቶልኛል። እኔ ስላለኝ install አላደርገውም፣ cancel እለዋለሁ። እናንተ ግን install ስትሉት finish የሚል ይመጣላችኋል። Okay፣ አሁን የ Node.js ን በትክክል ጭነን ጨርሰናል ማለት ነው። Node.js በትክክል እንደተጫነና እንዳልተጫነ check ለማድረግ ወደ command እንገባለን። Command ላይ ገብተን መጀመሪያ node -v ብለን እንጽፋለን ማለት ነው። Node minus በትክክል Node ኣችን ወርዷል ማለት ነው። እንደምታዩት version ኑ version 22.14.0 ብሎ አመጥቶልናል ማለት ነው። እንደዚህ ካመጣላችሁ በትክክል ወርዷል ማለት ነው። Node.js ን ስናወርድ ከሱ ጋር አብሮ የሚወርድ npm አለ። እሱም በትክክል እንደወረደ check እናደርጋለን ማለት ነው። npm -v or -version ማለት ትችላላችሁ። እንደምታዩት የዚህም version ኑ በትክክል መጥቶልናል ማለት ነው። npm ማለት የተለያዩ ፓኬጆችን፣ የተለያዩ library ዎችን እና የተለያዩ ፓኬጆችን ለማውረድ የሚጠቅመን JavaScript ላይ ለማውረድ የምንጠቀምበት ነው ማለት ነው። Okay፣ ምናልባት እናንተ ጋር እንደዚህ ካልመጣላችሁ እንዴት አድርጋችሁ ማስተካከል ትችላላችሁ ወደሚለው እንሄዳለን። መጀመሪያ environment variable የሚባል ላይ ትገባላችሁ። Env ስትሉት ራሱ ይመጣል። እንደምታዩት ይህን ይመስላል። Open እንለዋለን። Okay፣ እዚህ ጋር ከፍቶልናል። Advanced የሚለው ላይ እንሄድና environment variable ይላል። እሱን እንነካለን።
Okay፣ እዚህ ጋር user variable እና system variable የሚል አለ። እኛ system variable ላይ ነው የምናስቀምጠው። እዚህ ጋር path የሚል ትፈልጋላችሁ። እንደምታዩት path የሚል እዚህ ጋር አግኝቻለሁ። እሱን click አድርጋችሁ edit ትሉታላችሁ። Okay፣ እዚህ ጋር እንደምታዩት የተለያዩ የጫንኳቸው አሉ። የ PHP አለ። ሁሉም እዚህ መግባት አለባቸው። ስለዚህ ይሄኛውንም ለማስገባት new ትላላችሁ። New ስትሉት እንደዚህ space ያመጣላችኋል። ቅድም ኮፒ ያልነውን የ Node.js የተቀመጠበትን የ folder repository እዚህ ጋር paste እንለዋለን ማለት ነው። እናንተ ቅድም ኮፒ ካላላችሁት maybe ወደ ፋይላችሁ ገብታችሁ የተቀመጠበትን ቦታ ማየት ትችላላችሁ ማለት ነው። አሁን የኔን ለምሳሌ ያሳያችሁ። እዚህ ጋር C drive አለኝ። Okay፣ Program Files ላይ okay፣ እዚህ ጋር ነው የኔ የተቀመጠው። እንደምታዩት Node.js ይላል ማለት ነው። የእናንተም የተቀመጠበትን እንዲሁ ፈልጋችሁ ይሄን ትነኩና ይሄ ጋር ትነኩና ኮፒ ብላችሁ መጫን ትችላላችሁ ማለት ነው። እኔ ግን already ስላለኝ ይህንን አልፈልገውም ማለት ነው። እንደምታዩት እኔ እዚህ ጋር ከዚህ በፊት የጫንኩት repository ስላለኝ ይሄ አያስፈልገኝም። እናንተ ግን ይህንን paste አድርጋችሁ okay ብላችሁ ትወጣላችሁ ማለት ነው። እኔ cancel እለዋለሁ። Okay፣ ይሄን ካደረጋችሁ በኋላ በድጋሚ command ላይ ገብታችሁ check ታደርጋላችሁ ማለት ነው። Okay፣ መጀመሪያ node -v ብለን check እናደርጋለን። ከዛን npm -v ብለን check እናደርጋለን። እንደዚህ ከመጣላችሁ Node.js ን በትክክል ጭናችሁታል ማለት ነው። Okay፣ Node.js ን በትክክል ከጫንን በኋላ JavaScript ን አንድ code display አድርገን test እናድርገው። እኔ የምጠቀመው VS Code ስለሆነ VS Code ን ከፍታለሁ። Okay፣ እዚህ ጋር folder እንክፈት። Okay፣ JS አልኩት folder ስሜን። Okay፣ እዚህ ጋር ፋይል እንፍጠር። እኔ try.js አልኩት። JS ማለት የ JavaScript extension ነው። Okay፣ እንደዚህ ካደረግን በኋላ simple code console.log my first JS program ብዬ ጻፍኩ። ይህን run ለማድረግ እች ጋ የ run ሶስት ማዕዘን ምልክት አለች። በእሷ run ማድረግ እንችላለን። እናንተ VS Code ን ለመጀመሪያ ጊዜ ከሆነ የከፈታችሁት ይሄ ጋር extension የሚል አለ እንደምታነቡት፣ እሱ ጋር እንሄድና run ብላችሁ search ታደርጋላችሁ። Okay፣ run ስንል Code Runner የሚል ይመጣልናል። እዚህ ጋር እኔ already install ስላደረኩት ነው፣ install ትሉታላችሁ ማለት ነው። Okay፣ አሁን run እናድርገው። Okay፣ እንደምታዩት my first JS program የሚለው በትክክል ወጥቶልኛል ማለት ነው። So Node.js ን በትክክል ጭነናል ማለት ነው። ከዚህ ወዲያ JavaScript እንዲሁም የ JavaScript framework የሆነውን Express JS ን ለ backend የምንጠቀምበትን Express JS ን እንዲሁም ከ JavaScript ጋር የተያያዙ የተለያዩ ነገሮችን run ማድረግ እንችላለን ማለት ነው። ይሄ ቪዲዮ ጠቃሚ ሆኖ ካገኛችሁት subscribe ማድረግ እንዳትረሱ፣ እንዲሁም ከወደዳችሁት like ማድረግ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ሰላማችሁ ይብዛ።